ትኩሳት አይደለም ተረቱ።
ማን ይላከ? ምን ፈልገህ ነው ከእህቴ?
አልገባኝም።
ምን ፈልገህ ነው ከእህቴ? ና አልገባህም። ጓደኛ ተይዞላል። ከእሱ ጋር አንድ ላይ ታወራለህ። ምን ና ተንቀሳቀስ።
ኧረ ተውኝ። ኧረ ተውኝ። ኧረ ተውኝ።
ማን እንደላከ ምን እንደምፈልግ ከእህቴ ትነግረኛለህ።
አረ
ምንም ነገር ምንም ውሸት አልፈልግም ከዚህ በኋላ። አመት ከ6 ወር ምናምን የሚል ነገር የለም።
እሺ ስንመጣ እሺ።
ሰማኝ።
ምናልባት አንተ ካልተገኘ እሷ መያዛችንን እናሳውቃቸዋለን ለነሱ።
አይ ለእህቱ ሲልም ይመጣል ብሎ በጣም ተማምኗል።
ስለዚህ የእነሱ የተሰጣቸው ትእዛዝ እንደዛ ነው።
እነሱ ለእህቱ ሲል ይመጣል።
ትልቁ ነገር ከአንተ ከነመረጃህን ስለፈለገህ ነው። በቃ እሱን እንትን ብላችሁ አምጡልኝ። እሱን ካልሆነ ደግሞ ልጅቷን በቃ ጨርሱልን ነው ትእዛዝ ነው።
ካልሆነ ግን እምቢ ብላ የምታስቸግር ከሆነ ያው እሷን እዛው ጨርሷት ምናምን ብሎናል።
ሰላም ጤና ይስጥልኝ ውድ ወንድሞቼ አድማጮቼ እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬ በድጋሚ በአዲስ ቪዲዮ በሌላ አስተያየት መጥቻለሁ። ዛሬ የመጣሁት ነስር አይኔ በለቀቀው እህቱን ባልጠበቀው ቦታ ስላገኘበት ስለ እሱ አስተያየትን ለመስጠት ነው። ከዛ በፊት ግን እቺ አጭር ቪዲዮ አለች፣ እሱን አይተን ተመልሰን እንምጣ።
ሰው እኔን ለማጥፋት ምናልባት ብዙ ጥረት ያደርጋል። ክፋት ብቻ መስራት የሚወዱ ሰዎች፣ ከስህተታቸው መማር የማይፈልጉ ሰዎች ናቸው እንደዚህ አይነት ነገር እኔ ላይ ማድረግ የሚፈልጉት። ምክንያቱም ስራዬን ነው የምሰራው። ስራዬ ደግሞ ሀሰተኞችን ማጋለጥ፣ እውነታን ማውጣት፣ የተጎዱትን መደገፍ የምወደው ስራ ነው፣ የማከብረው ስራ ነው። ለሰው ልጅ መቆም የመሰለ ነገር የለም። ሁሉም ነገር ለትምህርት ነው። ሁሉም ነገር ፈተና ነው። ወደ ምድር ላይ ስመጣ እግዚአብሔር አምላክ እኔን ያመጣበት ምክንያት አለው። Already መጥቻለሁ። በቃ ከመጣው በኋላ ደግሞ የምሰራው ስራ እሱ የፈቀደውን ነው። አድርግ ስለተባልኩ ነው ማለት የታዘዘልኝ ነው የሆንኩትም ደግሞ በሱ ምክንያት በሱ ነው። ለምክንያት ነው፣ ለበጎ ነው፣ ለትምህርት ነው። እፈተናለሁ። ምድር ላይ ሳለሁ የሰው ልጅ ነኝ፣ ስጋ ነኝ። እንደ ማንኛውም ሰው ፈተና እኔ ላይ መድረሱ ሊያሳስበኝ አይገባም።
እንግዲህ እንዳያችሁት የልዑል በልብስ አጣቢውና በካሜራማኑ ምክንያት ጉዳት ደርሶበት ያው ለብዙ ጊዜ መሄድ እጁና መንቀሳቀስ አቅቶት በነበረበት ጊዜ የተናገረውን ቃላት ነው። ይህም ደግሞ አሁንም እንዲያስታውሰው ይህን ነገር እንዲያስታውሰው እንፈልጋለሁ። ሰው ሆኖ ከፈተና የሚተርፍ የለም። ሁላችንም የተለያየ ፈተና ይኖረናል። እሱ ደግሞ እንግዲህ ለሰው የቆመ ስለሆነ እንደዚህ አይነት መልኩ ነው እየተፈተነ ያለው እና ዋናው ምንድን ነው ዛሬ እህቱን ያገኘበት ሁኔታ በጣም ያናድዳል። በእርግጥም ያናድዳል፣ ግን በጣም ከሚገባው በላይ በጣም ተናዶ ስለነበረ ንዴት ውስጣችንን ነገር ይጎዳል እና ትዕግስት እንዲኖረው የሚሄደውን ነገር ሁሉ ለሁሉም ነገር ለመልካም ነው። ይሄ ቃላቱ እሱ እንዳለው ሁሉም ነገር የሚፈጠረው በጌታ ፍቃድ ነው። ደግሞ በጌታ ፍቃድ የሚመጡ ነገሮች ደግሞ ለመልካም ናቸው። ይሄም ደግሞ ዛሬ አሳይቶናል። ፈጣሪ እህቱ ምንም ጉዳት ሳይደርስባት በቀላሉ ቶሎ ፈጣሪ እንድትገኝ አድርጓል። እህቱ እዛ በመገኘቷ የእሱም ልጅ እዛ ወንጀል ላይ እንደሚሰራ በቀላሉ ማወቅ ይችላል ማለት ነው። ለማንኛውም ግን ፈጣሪ ሁሉም ነገር ምክንያት አለው እና ትንሽ እንዲረጋጋ ልዑል ይህንን የተናገረውን ቃላት እንዲያስታውስ እኔ የተፈጠርኩት ለዚህ ስራ ነው፣ ደግሞ ፈጣሪ የሚሰጠኝ ነገር ደግሞ ለመልካም ነው የሚለውን ነገር እንዲያስታውሰው ነገሮችን ወደኋላ ብሎ ማሰብ እንዲችል እንዲረጋጋ፣ ከመረጋጋት ጥሩ ነገር ይመጣልና ሁኔታው አያናድድም ማለት አይደለም፣ ግን የተረጋጋ ነገር ጥሩ ነው። ይህንን ነው የምለው። ለሱ እቺ እህቱ ፈተና እንደምትሆንበት እሷም ደግሞ ወንድሟ ለእሷ ሕይወት ፈተና እንደሚሆንባት ማወቅ መቻል አለባቸው። ለምን የሚሰሩት ስራ ከወንጀል ጋር የተገናኘ ስለሆነ ወንጀሎች ደግሞ ኢትዮጵያ ሀገራችን ላይ በደንብ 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 ተስፋፍተው ተንሰራርተው የሚኖሩበት አገር እየሆነ ስለሆነ መቼም ይሄ ነገር ለብዙ ለብዙ ችግር እንደሚጥላቸው ጋዜጠኞቻችንም ሁላችንም የምናውቀው ነው እና ዛሬ ወንድማችን ያለው የአሳየው ሁኔታ የንዴቱ ምናምን ትንሽ ጤነኛ መንገድ አይደለም፣ ለሱ ለራሱ ለጤናው ጥሩ አይደለም ብዬ ስላሰብኩኝ ነው ይሄንን ትንሽ ለትውስታ ያመጣሁላችሁ። የተናገረውን ቃላት እንዲያስታውስ ይሆን ዘንድ ነው።
ማን
ነገር እነግርሃለሁ። ተረጋጋ።
የህግ ሰው ነኝ እያልክ አይደል?
ተረጋጋና እናውራ።
እዚህ የትም ልትንዘላዘይ አይደለም የምጠሽ።
እና ምን አባሽ እያደረግሽ ነው ያለሽው?
አስረዳሃለሁ። ቆይ ተረጋጋ።
ምን አባሽ እያደረግሽ ነው ያለሽው?
አባቱ ታሞ ነው። በቃ እሱን ለመጠየቅ ነው የመጣሁት።
የምን አባቱ አባት? የት ማን አባቱ የታመመው?
ነገር እንደዚህ
ልቀቀኝ! አንተ ልቀቀኝ! እንዳነካኝ። ቆይ እሺ።
ስለዚህ ረጋ አሁንም ረጋ በል።
ጭራሽ የመሳይ ልጅ እሱ ነው። እኮ የመሳይ ልጅ እሱ ነው።
ነው። ምን ነው ችግር አለው?
እየሰሙ ነው።
ረጋ በል።
አንተ ምሽት አባትህ ነው እንደዛ አባትህ ነው እንደዛ ያዘዘ?
አይደለም እኮ። አትረጋጋም አንተ። እንደዛ አይደለም።
አባትህን ያዘዘ ወይ አባትህን ያዘዘ? እህቴን እንድታጠምድ አባትህን ያዘዘ?
ተረጋጋ።
ልቀቀኝ! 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 አንተ አባትህን ያዘዘ እህቴን ይኸውልህ ትነግረኛለህ እኮ ትነግረኛለህ አትነግረኝም?
ተረጋጋ።
አለ አይደለም። ልቀቀኝ! ልቀቀኝ! አንቺ እገልሻለሁ። አንቺ ከጠላት ጭራሽ ጠላቴ ጋር እኔን ለማጥፋት ከሚፈልጉ አንቺ ልቀቀኝ!
ስነ ስርዓት ያዝ።
ልቀቀኝ! ምንም ስርዓት ብሎ ነገር የለም።
እንግዲህ እንዳያችሁት ይሄ ቪዲዮ በጣም በጣም የሚገርም ነገር ነው። ሁለተኛ ደግሞ እቺ ልጅ ሁለተኛ ወጥመድ ውስጥ የገባችበት ሁኔታ ነው የሚያሳየው። ግን እኔ ማለት የፈለግኩት ዋናው ሌላው ነገር ምንድን ነው፣ ኤልሳ ከአቶ ኤፍሬም ጋር መሆኗን ያው በራሷ ተናግራለች። ከመሳይም ጋር ሆነች ከኤፍሬም ጋር ሁና የምትሰራ እሷ ናት። ለዚችም ልጅ ደግሞ ወጥመድ ውስጥ መግባት የእሷ እጅ አለበት ብዬ ነው የማስበው። ለምን ከዚህ በፊት እንዳየነው በጓደኛዋ ነበረ እዛኛው ኤፍሬም ጋር መስፍን ጋር አጥምደዋት የነበረ። አሁን ግን እሷ የምትገባበትን የምትወጣበትን ኤልሳ በደንብ ስለምታቅ እና ለነዚህ ለመሳይ ልጅ እንዳያጠምዳትና ወይም ደግሞ ያሰቡት ያቀዱት ነገር ፕሮግራም ይኖራቸዋል። እዛ ውስጥ እንድትወድቅ ያደረገችው ኤልሳ ናት ብዬ ነው የማስበው። ሁኔታውን ሁሉ እዛ ቁጭ ብላ የምታስተካክል ከመሳይ ጋር ሁና የምትሰራ እሷ ናት ብዬ ነው የማስበው። ለቴዲ ቤተሰቦችም መድኃኒት ለምትሰጠዋን ነርስ ተባብራ እሷ አደርገዋለች ብዬ ነው የማስበው። ከሚደረገው ነገር በሙሉ እሷም አለችበት ብዬ ነው የማስበው። ለምንድን ነው ይህንን ያልኩበት ብትሉኝ፣ ልዑል ስራ ልለቅ ነው፣ በአንቺ ምክንያት ስራ ልለቅ ነው፣ እኔ አሞኛል፣ እንደዚህ ሁኛለሁ ሲል አልመጣችም። ለምንድን ነው የትብብሩ የወንጀለኞች ወንጀለኛ ውስጥ ሲገቡ በተናገሩት መሰረት ከገቡ በኋላ መውጣት አይችሉም። የራሳቸውን ቃል ነው እያንዳንዳቸው ስትሰሙ፣ በቃ አንድ ጊዜ ሳናቅ ገብተናል፣ ከገባን በኋላ ግን መውጣት አንችልም፣ እንደዛ ነው የሚሉት። ስለዚህ ኤልሳም ከነሱ ጋር ወንጀል መስራት ስለጀመረች እያንዳንዱ ነገር እያየች ያው ስለተናገረች ነው። የዋሲ መሞት አውቅ ያለው ይቅርታ ብላለች። ያን ይቅርታ እሱ ስለሱ ሞት ብላለች። ያ ማለት እያንዳንዱ የሚደረገውን ወንጀል ታውቃለች። በልዑል በዶክተሩ መርዝ መድኃኒት፣ የ depression መድኃኒት ጭራሽ ጭንቅላቱን የሚያስለቅቅ መድኃኒት ሲሰጠው የነበረ መሆኑን ታውቃለች። ከዛም ደግሞ ነርሷ መታ ቴዲ ቤት ገብታ እነ ቴዲን ለመመረዝ በተደረገው ዝግጅትም ታውቃለች። አሁን ደግሞ እቺ ልጅ የልዑል እህት ደግሞ ለዚህ ወጥመድ መውደቋንም ታውቃለች። ስለዚህ እያንዳንዱ ነገር አብራቸው የምትሸርበው የምታስተካክለው ኤልሳ ነች። እና ዞሮ ዞሮ እኔ የምፈራው ምንድን ነው፣ የኤልሳ አባት እዛ ቤት እስካሉ ድረስ አሁንም ደግሞ ኤልሳ ለሱ ጥቃት ትሆናለች፣ ለሱ መጠቃት መፍትሄ ትፈጥራለች ብዬ ነው የማስበው። ህዝቡ ለሱ ስለሚጸልይለት እሱም ደግሞ በንጹህ ስለሚሰራ ፈጣሪ የጠበቀው ነው እንጂ እንደሱ ሩጫ እንደሱ የሚገባበት የወንጀል ብዛት እስከ ዛሬ በህይወት መኖሩ በጣም የሚገርም ነው። ግን ፈጣሪ እሱ ጥፋ ያላለው ነፍስ ስለማይጠፋ ነው እንጂ የሚያደርጉት የወጥመዱ ብዛት፣ የሚያደርጉት በቀን በቀን የሚሰሩት እሱን ለማጥፋት ወይም ደግሞ በዙሪያ ያሉ ሰዎችን ለማጥፋት የሚሄዱበት መንገድ በጣም እጅግ የረቀቀ ነው። እንግዲህ አይተናል። በጣም የሚወደው ጓደኛውን ተክዷል። ከዚህ በፊት በሰራተኛው፣ በካሜራማኑ፣ በስንቱ በስንቱ። እና እኔ እቺ ኤልሳ የምትባለዋ ሌላውን ሌላውን ነገር ትተው ከዚህ ከመሳይ ጋራ ሁና ትልቁ ሚና የምትጫወተው ኤልሳ ስለሆነች ኤልሳን መያዝ መቻል አለባቸው ብዬ ነው የማስበው። ለምን በቃሏ ባነጋገሯ እኔ ደግሜ ድምጿን ብትሰሙት ምን ያክል confidence እንዳላት ትሰማላችሁ። የ video call ኡ ላይ ያለው በስልክ ስታወራው የነበረው ማለት ነው። ይህን ነገር አቁም ብላለች። ልክ ሌሎችም ወንጀለኞች ሲናገሩ ኧረ ይህን ነገር ብታቆም ይሻላል፣ በጣም ከባድ ነው፣ መወጣት የማትችለው መንገድ ነው የምትገባው። እሷም ያለችው ይህን ነው። ስለዚህ እቺ ወንጀለኛ መያዝ አለባት። በቃ የመጀመሪያው point መሆን ያለበት እሷን ፈልጎ በወንጀሏ እንድትቀጣ ማድረግ ነው ብዬ ነው የማስበው። ሌላው እንግዲህ የአቶ መሳይ ወንድም ሲናገር አቶ መሳይ ትዳር ነበራቸው፣ አንድ ልጅ ወልደዋል። ያው ልጁም እንዳየነው አሁን ከዚህ ከሱ እህት ጋር የተገኘው ልጅ በትዳር አንድ ልጅ እንደወለዱ ነው የተፈቱና የገለጸበት ሁኔታ ትንሽ ግራ ገብቶኛል። የተፈታበት ሁኔታ ምን እንደሆነ አላወቅንም ብሏል። እና ልጁ ደግሞ ከአያቱ ጋር ነው ያደገው። ምን ጠረጠርኩ መሰላችሁ? ይሄ ሰውዬ እንግዲህ እንደሰማነው ከዚህ በፊትም ነፍስ አጥፍቶ ተቀጥቶ የወጣ ሰው ነው። እና ይህን ነገር እንደው እንደዚህ እግረ መንገዳቸውን ቢያጣሩ የእሷስ በህይወት አለች ወይ? የአቶ መሳይ ባለቤት የልጁ እናት በህይወት አለች ወይ? ለምን እንዴት ልጇን ለአያትየው ጋር ሊኖር ቻለ? ትንሽ የሚያጠራጥር ነገር አለው። ከባልየው ወንድሙም ሲገልጸው የተፈታበትን ሁኔታ አያውቅም። ትንሽ አልተዋጠልኝም እዛ ጋር። እና እንደው በዚህ አጋጣሚ እነ አስተያየት ሰጠናቸው። የእሱም ሚስት የነበረችዋ መቼም አንዱን ሲጎትቱ አንዱ ይወጣል ነውና የእሷም ነገር ቢፈለግ ደስ ይለኛል። ለምን ምናልባት አግተዋት ይሆናል ወይስ ገለዋት ይሆናል የሚለውን ትንሽ ጭንቅላቴ ላይ ስለመጣ ነው። ግን በነገራችን ላይ ስለ ኢትዮጵያ ሕግ ነው ትንሽ እምለው ነገር አለኝ። እንደው ይሄ ሰውዬ እንግዲህ ሰው ገሎ ታስሮ የወጣ ነው። እንግዲህ ሰውን ገሎ እሱ ተመልሶ ግን ሌላ ወንጀል እየሰራ ነው። ሰው ገሎ ወጥቶ ሌላ ወንጀል እየሰራ ነው። እና ህጉ የእኛ ሀገር ህግ ለወንጀለኞች በጣም የሚመች ነው። ከዚህ በፊት ሰምቼዋለሁ በሌላ ቪዲዮ፣ ብገባ ምንም አይደለም ተመልሼ እወጣለሁ። ይህንን ነው ወንጀለኞች ጭንቅላታቸው። እና ደግሞ ይሄ ሰውዬ ከወንድሙ ሲናገር በመንግስት ብዙ ትብብር እየተደረገለት ነው። እውነቱን ነው። ብዙ የመንግስት ውስጥ ያሉ ሰዎች ወንጀለኞቹን እንደሚረዱ በሌላ በሌላ ነገር እያየነው ነው። እና ገብተው የሚወጡበት ባልታወቀ ነገር የሚወጡበት ነገር አለ እና በጣም ያሳዝናል። ምንድን ነው ጉዱ ነው የሚያስብለው የሀገራችን ነገር። ህጉ ትንሽ ጠበቅ ቢል የሚለው አስተያየት አለኝ። እንግዲህ እናንተስ ምን ትላላችሁ በዚህ ጉዳይ? በተረፈ አድማጮቼ ሴት ብሄድ ሴት ይተካል። ይሄንን ልዑል ወንድማችን ምንም ማለት አይደለም። ስለዚህ የሚሆንህን ነገር ለአንተ የሚሆንህን ፈጣሪ ይሰጥሃል። በዛ ላይ በስራ ጠንክር ነው። ሌላ የምለው ነገር የለም። በተረፈ ስላዳመጣችሁኝ፣ አስተያየታችሁን ስለምትለግሱኝ ከልብ ከልብ አድርጌ አመሰግናለሁኝ። በሌላ አስተያየት በሌላ ቪዲዮ እስክንገናኝ ለዛሬ በዚህ እሰናበታለሁ። Bye።